ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ።
እንግዲህ የመጨረሻውም ክፍል አብረን ማየት የተፈለገው ሀሳብ የካናዳ አብያተ ክርስቲያናት በኢትዮጵያ ተግባራዊ ክንውን አለ። ቅድምም ባለፈው ሳምንትም እንደዚህ ሲነሳ እንደነበረው ከፓስተር ጀምርና እንዴት ነው የተጀመረው፣ አሁንም እንዴት ተደርጎ እየተያዘ ነው ያለው፣ ከዚህ ጋር አያይዘን የአብያተ ክርስቲያናት እዛ ያለው ራዕይም እዚህ ደግሞ ያለውን ተቋምም እንዴት ተደርጎ እንደሚሰራ እየተሰራ ያለው ነገርም መግለጽ ብትችሉ።
Okay። እሺ፣ እንግዲህ ያው ስለ ካናዳ አብያተ ክርስቲያናት ህብረት ያው እንግዲህ ከዚህ በፊትም እንደዚህ አይነት ጥያቄ ተጠይቀን ነበር፣ ያው ከፓስተር መልኬ ጋር እና ፓስተር ወርቅነህ። ያ ፓስተር መልኬ እንግዲህ መሪያችን ነው እና ፓስተር ወርቅነህም እና ፓስተር ደረጀ፣ ፓስተር ቻሌ executive team ኡ ነው። እና እንዲሁ አንድ ሚዲያ ላይ ተጠይቀን እንግዲህ ያው መልካም ነገር ይሰማል እና ብዙ ቦታ ስለ ህብረቱ ሲሰማ እንደ qualifier አድርገን የተናገርነው ነገር አሁን እኛ ሰራን ብለን ገና አናምንም እና at least ወይ የሞከርን ነው ወይ ደግሞ ትንሽ ፎቀቅ እያልን ነው። ያው እድገት ያው አንጻራዊ ስለሆነ ማለት ነው። እና ግን ያው unique የሆነ ነገር አለ የካናዳ ህብረት ውስጥ። አንዱ ለምሳሌ በካናዳ ህብረት በሀገር ካናዳ በጣም ትልቅ ሀገር ነው ያለው ህብረት አንድ ህብረት ነው። ይሄ ራሱ በጣም የሚገርም ነገር አንድ ህብረት ነው ያለው እና ድሮ እንደዚህ አልነበረም። በጣም በየከተማው ብዙ መከፋፈል ነበር። ብዙ በጣም ማለት የሚያሳዝን አይነት ነገር ነበር፣ ያው ብዙ ቦታ እንደምንሰማው። እና አንዱ ጌታ ረድቶን ያው እዛ የነበሩ መሪዎች በየከተማው እንዲህ በተለይ አሁን ይሄ አሁን ህብረት ካለህ ነው መስራት የምትችለው። አሁን ህብረት ከሌለህ መስራት አትችልም። አሁን as a nation እንደ ኢትዮጵያውያን አሁን አንዱ challenge ህብረት ላይ መስራት አለብን። ስለ ህብረት ማጥናት አለብን። ስለ ህብረት ማስተማር አለብን። እንዴት ነው የምንገጣጠመው? ነጮች ብዙ ጊዜ የነጭ አገልጋዮች የሚሉት ነገር አለ ስለ አመራር የሚያስተምሩና ministry flows from relationship፣ ከግንኙነት ነው አገልግሎት የሚወጣው እንጂ ከአገልግሎት አይደለም። አሁን እኛ ከአገልግሎት ነው አንድነት ማምጣት የምንፈልገው፣ እንደሱ አይደለም። ግንኙነት ከተበላሸ ማገልገል አትችልም። በቃ ወደ የራስህ እንትን ነው የምትሄደው ማለት ነው። እና ስለዚህ የመሪዎች እዛ አንድ ያደረግነው ነገር ምንድን ነው? በየከተማ የነበረው መከፋፈል፣ መጣላት፣ ሰላም አለመባባል በቃ በጣም ugly የሆነ ነገር ነበር እና ቢቻል ማስታረቅ ካልተቻለ ደግሞ ተቀባብለው በከተማ ደረጃ እንዲሰሩ የማድረግ ስራ ነው የተሰራው። እና አሁን ወደ 27 28 የሚሆኑ ቤተክርስቲያኖች በህብረት ውስጥ አሉ። Even ሌሎች የተጀመሩ ካሉን አዲስ ባወጣነው constitution በቃ ጤነኛ አስተምሮ እስካላቸው ድረስ ያው ህብረት ማድረግ እንደሚችሉ መግባት እንደሚችሉ እንትን አድርገናል። እና ያ እንግዲህ ትልቅ እግዚአብሔር የረዳን ነገር አንዱ እሱ ነው። እና ከዛ በመቀጠል እንግዲህ አሁን ህብረት አብረህ የምትሰራው ነገር ከሌለ፣ በጋራ የምትሰራው ነገር ከሌለ፣ ተገናኝቶ አውርተህ በልተህ ጠጥተህ የምትሄድ ከሆነ አይጠነክርም። በህብረቱ በዚህ በጋራ በጣም የሚሰሩ ብዙ ስራዎች አሉ፣ ህብረት ስላለ ማለት ነው። እና አሁን እዚህ ምድር ላይ ብዙ ጊዜ ድርቅ ሲመጣ በጣም substantial የሆነ አሁን በቅርብ እንኳን የሆነ ድርቅ ተነስቶ የዛሬ few years ago ወደ 96 ሺህ ካናዳ ዶላር raise አድርገን ልከናል። በጣም በመደጋገም በድርቅ ዙሪያ ተልከዋል። አሁን በቅርብ ይሄ ኮሮናው እንደመጣ ለምሳሌ መንግስት የኢትዮጵያ መንግስት በኤምባሲው በኩል ያው contact አድርጎን በ2 ሳምንት ውስጥ 216 ሺህ የካናዳ ዶላር raise አድርገን በዚህ በ Covenant በ Vision for Ethiopia፣ በኋላ ስለ ድርጅቱም ጥቂት እናገራለሁ፣ ወደዚህ ምድር ተልኳል። በዜና ሁሉ የተነገረ ነገር ነው። አሁን እንደገና ደግሞ በዚህ በትግራይ በተፈጠረው conflict ም አንድ አሁን በካናዳ ህብረት really ጥሩ ነገር እኔ ነው ሌሎች ሊማሩበት ይገባል ብዬ የማስበው፣ even አሁን እዚህ ኢትዮጵያ ውስጥ የምንሰራቸውም በስድስት region ኦች ላይ አሁን የልማት ስራ ይሰራል እና ብሔር ዘለል ስራ ነው የምንሰራው። አሁን የተለመደው በእኛ ማህበረሰብ አማራው አማራውን፣ ትግሬው ትግሬውን፣ ኦሮሞ ኦሮሞውን ነው። አሁን even ገንዘብ መዋጮ እንኳን ስታይ በቃ በዚህ በብሔር ዙሪያ ነው። ግን እኛ የወንጌል አማኞች ነን። ሰው የተለያየ አይነት የራሱ የፖለቲካ view ሊኖረው ይችላል። ያ understandable፣ ሰው መብቱ ነው። ስለዚህ አሁን በዚህ በትግራይ በተፈጠረው እንትን ብዙ damage ትግራይ ውስጥም ስለተሰራ ስለሆነ damage ስለመጣ እንደገና እዚህ መተከልና ቤኒሻንጉል ላይም ብዙ የተፈናቀሉ ሰዎች ስላሉ ብለን ወደ 50 ሺህ የ Canadian ዶላር raise አድርገን ትግራይ ውስጥ በአብያተ ክርስቲያናት በኩል እንዲረዳ አድርገናል። እዚህ ቤኒሻንጉልም እንደዚሁ እንዲረዳ አድርገናል እና even አሁን ራሱ እነዚህ ወደ ከ700 በላይ የሚሆኑ ወደ 700 የሚጠጉ ህጻናትን በስድስት region ላይ ምን ስናሳድግ በአንድ ክልል ላይ ብቻ አይደለም። ለምሳሌ አማራው ክልል ላይ አለን፣ የኦሮሞ ክልል ላይ አለን። ትግራይ ውስጥ ለምሳሌ ይሄ ችግሩ ከመፈጠሩ በፊት ሽሬ ላይ ፕሮጀክት ነበረን። ኤርትራውያኖች መካከል ሽመልባ የሚባል refugee camp ውስጥ፣ even ኤርትራ ውስጥም በስደት ያሉ በእስር ቤት ያሉ አማኞች ቤተሰቦቻቸውን ሁሉ በመርዳት፣ even ሌባኖን ቤሩት ውስጥ ብዙ እህቶቻችን እዛ በብዙ ችግር ውስጥ ያሉ እነሱን ሁሉ እና እንትን ወንጌል የክርስቶስ ወንጌል ክርስቶስ ለሁሉ ለሁሉ ነው እሱ። እና ይሄ አሁን አንድ really ልንለማመደው healing ን ያመጣል፣ ፈውስን ያመጣል፣ መቀራረብን ያመጣል። ከራሳችን ብሔር ከራሳችን ቋንቋ ከሚመስሉን ሰዎች መውጣት አለብንና እግዚአብሔር ረድቶን አሁን እነዚህ የሚሰሩት ስራዎች በተለያየ ይሄ እንግዲህ ይሄ በ purpose ነው ያደረገ በስትራቴጂ ነው ይሄንን ያደረግነው። ለምን እኛ የኦሮሞውም የኔ ወንድሜ ነው፣ ትግሬውም ወንድሜ ነው፣ ቤኒሻንጉልም ወንድሜ ነው። በቃ ሰው ነው። በቃ ሰው እኔ አንድ የምለው ነገር አለ። ሰው ለመከበር የሚያስፈልገው ነገር መማር አያስፈልገውም፣ ገንዘብ ሊኖረው አያስፈልገውም፣ ወይም ከታወቀ ቤተሰብ መወለድ አያስፈልገውም። ሰው ለመከበር ሰው መሆን የሚያስፈልገው በቃ ሰው ነው። አሁን ስለ ድሆች ስናስብ ድምፅ የላቸውም ብለናል። ብዙ ግን ሰው ናቸው። የእግዚአብሔር image የእግዚአብሔር ያ ምስሉ ኢሜጁ እነሱ ውስጥ አለ። ስለዛ ነው ቦታ ልንሰጣቸው የሚገባ። ስለዛ ነው በእግዚአብሔር ልብ ውስጥ ድሆች ያሉትና ስለዚህ እንዲህ ሰፋ ያለ ስራ እንሰራለን እና እንግዲህ ባለፈው ሳምንት እንዳነሳን አሁን የዲያስፖራ ሕዝብ አንዱ ችግሩ መርዳት ይፈልጋል፣ መስራት ይፈልጋል፣ እንትኑ ግን የለም፣ system ኡ የለም። አንዳንድ ጊዜ አሁን ለነጮቹ ትሰጣለህ። አሁን አንዳንድ ከተማ እንደዛ ይደረጋል እና አሁን ትልቅ ድርጅቶች ናቸው። አሁን Red Cross ማለት ትልቅ እግዚአብሔር ይባርካቸው ስለሚሰሩት ስራ፣ ግን overhead cost ኡ እንደዛው በጣም ከፍ ያለ ነው እና plus ደግሞ አሁን እኛ ነን የእኛን ነገር የምናውቀው፣ ገባህ? ስለዚህ አሁን ይሄንን ነገር እንትን ለማድረግ ያው ካናዳ ውስጥ Covenant International የሚባል NGO ተቋቁሟል እና አመራር አለው፣ በጣም ጠንካራ ቦርድ አለው፣ አሰራር አለው እና ይሄንን የሚመራ ወንድም አሁን ቀጸላ መንግስቱ እዚህ ነበር ሰሞኑን ለስራ አብረን መተን። ሌሎች ቸርቾች አሉ ቦርድ ውስጥ፣ ፓስተሮች በቦርድ ውስጥ አሉ እና support የሚያደርጉት ስፖንሰር እንዲደረግ የሚያደርጉት ቸርቾች ናቸው። በቸርቾች ውስጥ ያሉ እንግዲህ ይሄንን መሪዎቹ ስላመኑበት ነው። አሁን እኔ ባላምንበት በሩን አትከፍትም። አሁን አንተ በምታገለግለው ቤተክርስቲያን ወደድንም ጠላንም አንተ ካላመንክበት ጥሩ ነገር ቢመጣ በቃ ልትዘጋው ትችላለህ፣ ልትከፍተው ትችላለህ። ስለዚህ ብዙ ፓስተሮች ይሄንን ልባቸው በመክፈታቸው ህዝቡ by the way ready ነው። እኔ በጣም የሚገርመኝ ህዝቡ በጣም ready ነው። ችግሩ ያለው leader ኦች መሪ የምንባል ሰዎች ላይ ነው። እኛ ልባችን ቢከፈት ህዝቡንም በር opportunity ብንሰጠው በጣም በጣም መስራት ይፈልጋል እና ከዛ አንጻር አሁን እዛ ያው የ sponsorship ፕሮግራም አለ። $35 በየወሩ ምዕመናን ስፖንሰር ያደርጋሉ። እርዳታ ሲሆን የተለያየ ነገር ማለት በጣም አሁን ጊዜ ስለ በጣም በጣም ብዙ ስራ ነው የምንሰራው እዚህ ኢትዮጵያ ውስጥ ማለት ነው። እና አዲስ አበባ ላይ በጣም ቢሮ አለን። ወደ 17 full time ሰራተኛ አለን ኢትዮጵያ ውስጥ። በየሪጅኑ ላይ ቢሮ አለን በስድስቱም region ላይ እና እንደገና ደግሞ ከኛ ጋራ ተባባሪ ሆነው የምንሰራቸው ድርጅቶችም አሉ። አላደለም ሁሉ ቦታ እኛ መግባት የለብንም የሚል እንትን አለ። ለምሳሌ አንድ እዚህ ኩሪፍቱ ላይ ሰገዳ Development ከሚባል በጣም visionary የሆነች እህት ወንጌላዊ በቀለች ትባላለች። ከእሷ ድርጅት ጋር ነው የምንሰራው። እኛ ገንዘቡን ለእሷ እንሰጣታለን። እሷ ስራውን ሰርታ ደግሞ ሪፖርት ይሄን በማድረጋችን cost እንቀንስ፣ ቢሮ እዛ አንከፍትም፣ ዳይሬክተር እዛ አንቀጥርም። ስለዚህ ይሄም በጣም unique፣ ሌሎች ሊማሩበት ሊጠቅም፣ በቃ ከሚሰሩ ጋር መስራት። አሁን ለምሳሌ ከእናንተ ከቦሌ አማሌን ጋር እኛ የምንሰራው ይሄ በየአመቱ በሬዎችን አሁን እኔ አስቤውም አላቅም። አንተ ስትነግረኝ ነው ያሰብኩት። በጣም ልቤ የተነካ ሀሳቡን ለምእመናን ተናገርኩ። ሰው አሁን በየአመቱ ለፋሲካ raise ያደርጋል። ስራውን ትሰራላችሁ፣ ሪፖርት ትልኩልናል። እኔ አሁን እዚህ በሬ አራጅ መቅጠር የለብኝ። የተለመደው ግን እንደዛ ነው። በቃ አንተ በሬ ስታርድ ካየው እኔም እዛ ጋር ማረድ እጀምራለሁ፣ እሱም እዛ ጋር፣ እሱ አያስፈልግም። ከሚሰሩ ጋራ ብንሰራ በሚል አሁን ይሄንን ደግሞ ኢትዮጵያ ውስጥ implement ለማድረግ ደግሞ Vision for Ethiopia በሚል ድርጅት እዚህ ኢትዮጵያ ውስጥ አለ። ወንድሜ ሄኔ የዛ country director ነው እና በጣም አስገራሚ ስራ ነው የሚሰራው። በጣም የተደራጀ ቢሮ ነው እዚህ አዲስ አበባ ላይ ያለን። እና አሁን መስራት ለሚፈልጉ ሰዎች ይሄ platform ነው፣ መስራት ይችላሉ። አሁን የኛ አሁን አንዱ በ really እግዚአብሔር ረዳን ምለው የኔ የሚልን ነገር አንፈልግም። ይሄ የእግዚአብሔር ቤት ነው፣ የእግዚአብሔር መንግስት ነው፣ የኛ ነው በቃ። ለምሳሌ አዲስ አበባ ያለው ቢሮ financed የሚሆነው የቢሮ የሚከፈለው ቸርቾች እዛ በየወሩ contribute በሚያደርጉት ገንዘብ ነው። አሁን ይሄ አውሮፓ ያሉ ሊያደርጉት ይችላሉ፣ አሜሪካ ያሉ ከኛም ጋር መስራት ይችላሉ። አሁን ይሄ የተደራጀ ቢሮ ነው። Any ነገር ኢትዮጵያ ውስጥ ከ North America ከአውሮፓ መስራት የሚፈልግ ሰው ካለ ይሄም ቢሮ መጠቀም ይችላል። ለምን የእኔ ቢሮ አይደለም፣ የወንድሜም ቢሮ አይደለም፣ በእግዚአብሔር ሀሳብ ነው። እና 20 ቸርቾች አሁን 20 ቢሮ አዲስ አበባ ከምንከፍት 20 ቸርቾች በአንድ ቢሮ መስራት አንችልም ወይ? ይሄ ነው አሁን ተመልከት፣ ምን ያህል ገንዘብ እንደሚባክን ተመልከት። 20 country director ከምንቀጥር 20 ሆነን በአንድ country director መቅጠር መስራት አንችልም ወይ? 20 መኪና ከምንገዛ፣ አሁን እኛ መኪኖች ሁሉ አሉን እዚህ፣ እና 20 30 መኪና ከምንገዛ 20 30 ሆነን ለምንድን ነው ማንሰራው? ተመልከት፣ በጣም ከቢዝነስ አንጻር ከ organization አንጻር ስታየው በጣም በዚህ በልማት ስራ በእርዳታ ስራ ገንዘብ ይባክናል። ይሄ ገንዘብ ደግሞ የእግዚአብሔር ሕዝብ ገንዘብ ነው። ግን ይሄን ለማድረግ ብዙ ጊዜ እኔ አስባለሁ፣ ለምንድን ነው መስራት ማንችል? ለምንድን ነው አብረን መስራት ስንል ሁለት ነገር ብዙ ጊዜ የደረስኩ፣ አንዱ ego ነው። የኔ የምንል ነገር እንፈልጋለን። በቃ የኔ የሰራሁት፣ እኔ ባለ ራዕይ፣ እኔ የጀመርኩት፣ እኔ የመሰረትኩት። ይሄ ደግሞ የ kingdom concept አይደለም። ሲጀመር ራዕይ ቢሰጥ የሰጠ እግዚአብሔር ነው። አዎ፣ መመስገን ካለበት እግዚአብሔር ነው። በአንተ ሊሰራ ይችላል። ሀሳብ በሱ ሊመጣ doesn't matter። አሁን ይሄ ሀሳብ በተወሰነው ሰዎች መጥቶ ሊሆን ይችላል። Irrelevant ነው። ዋናው ስራው ላይ ነው። ሌላው credit ፍለጋ ነው። በቃ ይሄን ነገር አድርገን አደረጉ መባል እንፈልጋለን። እና ግን የሚገርመው ነገር ሰው አሁን ትቶ በቃ ስራው ይሰራ፣ ከእግዚአብሔር ስራ ከሚሰሩ ጋር ተባበራለሁ ብትል credit ኡ ደግሞ በኋላ ይመጣል። በጣም irony ው ይሄ ነው። አሁን ትልልቅ ሰዎች ትልቅ ስራ ይሰሩ ታሪክ የሚያስታውሳቸውን ሰዎች ተመልከት። Self ራሳቸውን የተዉ ሰዎች ናቸው። ይሄ የእግዚአብሔር መንግስት መርህ ነው። ነፍሱን የተወ፣ ቤቱን የተወ፣ ልጁን የተወ፣ እንደውም እሱን ካልተው የጌታ ደቀ መዝሙር እኮ ልንሆን እንደማንችል መጽሐፍ ቅዱስ ያስተምረናል። እና አሁን ካናዳ ይሄ ነው አንዱ የጠቀመ። አሁን ስራ ስላለ፣ የሚደረግ ነገር ስላለ፣ ህብረት፣ ጠንካራ ህብረት ስላለ፣ አሁን ህብረቱ አንዱ church ላይ ለምሳሌ አንድ ሰው ቢያምጽ ሌላ church አይቀበለውም። አሁን እዚህ ሀገር ያለው crisis አንተ ጋር ያኮረፈው እዛ ጋር ይሄደ፣ እዛ ካናዳ እንደዛ ማድረግ አትችልም። ምእመን ሲመጣ ደውለን እንጠይቃለን። አሁን በህብረት ውስጥ ያለ ሌላ church እኛ ከተማ አለ፣ እኔ ያለሁበት ከተማ ሰው መብቱ ነው ከአንዱ ጋር፣ ግን ዝም ብሎ አንቀበልም። ህዝቡ አሁን እንዲያርፍ ሆነ፣ እንዲያርግ ሆነ። አንድ ቦታ የበጠበጠ ሰው ሌላ ቦታ አይሄድም። Even ከሀገር ቤት ሰዎች ሊመጡ ይችላሉ። የማይሆን ስራ፣ አካሉን የሚጎዳ ስራ ከሰሩ አንድ ከተማ ላይ ሌላ ቦታ ጠቅላላም አያገለግሉም። እና ይሄ ምን ሆነ? የአካሏ ክብር እንዲኖራት ሆነ። የክርስቶስ አካል ቤተ ክርስቲያን፣ ቤተ ክርስቲያን እኮ የኔ አይደለችም፣ ያንተ አይደለችም። ቤተ ክርስቲያን የክርስቶስ ናት። ስለዚህ እኛም እዛ ባላደራዎች ነን እና ስለዚህ ይሄ እንግዲህ የሚሰራው ስራ፣ የሚደረገው ነገር I think ትልቅ impact አምጥቷል። እንዳልኩ ያው እኛን deeply እኔን ብትጠይቀኝ አሁን ሰራው ብዬ አይደለም ማምነው፣ at least የሞከርን እየተንቀሳቀስን ግን at least አንድ እርግጠኛ መሆነ ነገር በትክክለኛው እንትን track ላይ ነን ያለ ነው። የእግዚአብሔር ሀሳብ ይሄ ነው። በግላችን ምንም የምናመጣው impact የለም። ሁሉ ሰው ከኛ ጋር መስራት የለበትም። ሁሉ ሰው ግን at least ሶስት፣ አራት፣ አምስት ቸርቾች ሆኖ ለምን እንደዚህ ማድረግ አይቻልም? አሁን እዚህ ሀገር በጣም individualistic፣ አሁን ብዙ እኔ የሚመስለኝ ይሄ individualism በምዕራቡ ዓለም ይመስለኝ ነበር፣ ግን በጣም individualism የገነነው ኢትዮጵያ ውስጥ ነው። ሁሉ ነገር የግል ነው፣ የግል ነው እና በጣም ይባክናል። ሚዲያዎች ለምሳሌ ሁለት፣ ሶስት፣ አራት ሰዎች ከሆነ አንድ ሚዲያ መጠቀም ቢችሉ እኮ cost ኡን በምን ያህል ልትቀንሰው እንደምትችል ተመልከት። እና ግን ይሄ ለራስ ነገር መሞት ይጠይቃል። እሱ አሁን እኔ በዚህ በ Covenant ም ሰዎች እንስራ ይሉናል። እና የመጀመሪያ እኔ የምለው ነገር ይሄ የኔ የሚለውን ነገር ለመተው ፈቃደኛ ነው ወይ ነው። በቃ የኔ የኔ እንትን የምትል ከሆነ አይሆንም፣ በቃ አይሆንም። አሁን እኔ ሰሜን የኔ አጀንዳ ስራው ይሰራ ነው። ማንም ይስራው፣ የእግዚአብሔርን ስራ ማገዝ፣ የእግዚአብሔርን ስራ እንትን ማድረግ፣ platform መሆን። አሁን የ Vision for Ethiopia platform እየሆነ ነው ያለው እምልህ አሁን ከዚህ ከ community development ባለፈ emergency and relief ላይ እንሰራለን። ከዛ ባለፈ ደግሞ ይሄ በሀገሪቱ ላይ integrity እንዲመጣ፣ በሀገሪቱ ላይ የጽድቅ ተጽዕኖ እንዲመጣ ስልጠናዎችን እንሰራለን። አሁን በሰፊው ለመስራት capacity building ቢዝነሶች ላይ ሁሉ ሳይቀር፣ ትምህርት ተቋማት ላይ ሁሉ ለመስራት እየሰራን ነው። በጣም ለመስራት እየተዘጋጀን ነው ያለ ነው። እና በዛ ከኛ ጋራ partner እየሆንን የምንሰራቸው አሁን በቅርብ ለምሳሌ ዶክተር ሙላቱ የሚባል ዳላስ ሀገር ያለ በጣም የተባረከ ወንድም ነውና ይሄ school based mentorship የሚል መጽሐፍ ጽፏል። እንደገና ደግሞ ሴሚናር ይሰጣል። ከእሱ ጋር partner ሆነን አሁን ድሬዳዋ ላይ፣ አዳማ ላይ በጣም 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 አስደናቂ የሆነ ስራ ተሰራ። የከተማው ዳይሬክተሮች በጠቅላላ የተሰበሰቡበት፣ አዳማም እንትንም እንደገና ተመርጠው መምህራን እንደውም አዳማ ላይ በጣም ያስገረመኝ ነገር ወላጆች ሁሉ ነበሩ ተመርጠው፣ ተማሪዎች ሁሉ ነበሩ እና በጣም powerful የሆነ lecture seminar ሰጠ። አሁን የአዳማው ላይ ከሰገዳ Development ጋር Vision for Ethiopia Covenant ሆነን ነው እሱ ጋር ሆነን ያደረግነው። ናታን Counseling የሚል ፕሮግራም አለው እና ሶስት ድርጅቶች በጋራ ነው የሰራነው። ድሬዳዋ ላይ ደግሞ Living Word Church Vision Covenant ሆነን ከዶክተር ጋር ነው የሰራነው እና አሁን እሱ የሚያደርገው ነገር እኔ ማድረግ አልችልም። ሀሳቤ እየተከተልከኝ ነው። ግን እሱን መርዳት ግን እችላለሁ። ስፖንሰር ማድረግ አይችልም።
እሱ ማድረግ አይችልም።
አሁን እኛ የምንሰራበት area ነው የከፈትንለት እና በጣም impactful የሆነ ስራ ነው። እንደውም የድሬዳዋው በጣም impacted ከመሆናቸው የተነሳ እንደውም የሆነ ነገር አለ፣ maybe እሱን ብትናገር ይጠቅም። እንግዲህ የህብረት ውጤት ነው እና ይሄ እንግዲህ በካናዳ ህብረት ስም ነው የምንሰራው እና የድሬዳዋውን ያመጣውን impact እሱ ስለነበር ቢናገር ትምህርት ይሆናል። የህብረት ጉልበት የሚያመጣውን ነገር
ትልቅ ነገር ነው በጣም።
እንግዲህ በ90 ድሬዳዋ እና አካባቢ ላይ የሚገኙ 90 ትምህርት ቤት የ school ዳይሬክተሮች ነው በዛ የ4 ቀን train ያደረግናቸው። እንግዲህ የ mentorship concept በኢትዮጵያ ውስጥ የተለመደ አይደለም። ስለዚህ እንደዚህ አይነት ስልጠና ሰልጥነን አናውቅም ነበር ይሉ የነበረው። እንግዲህ እኛ አእምሯቸውን እየለወጥን ያለ ነው። የትውልዱን አእምሮ እየቀየርን ያለ ነው። በጣም ብዙ የትምህርት ቤት አስተማሪዎች፣ ዳይሬክተሮች እያለቀሱ ነበር ስልጠናውን ይጨርሱ የነበረው። በዛ ስልጠና ማብቂያ ላይ የድሬዳዋ ከተማ ትምህርት ጽሕፈት ቤት ኃላፊ ተገኝታ ነበርና ወዲያውኑ በወቅቱ ለነበረው የትምህርት ቢሮ፣ የትምህርት ጽሕፈት ቤት፣ ለኢትዮጵያ የትምህርት ሚኒስቴር ዴኤታው ደውላ አገኛቸው እነዚህን ሰዎች፣ በጣም አስደናቂ ስራ ነው የሚሰሩት ብሎ እድሉ ተፈጥሮልን የትምህርት ሚኒስቴር ድረስ vision ኣችንን share አድርገናል። በቃ ይህን concept በትምህርት ሚኒስቴር ደረጃ፣ በኢትዮጵያ ትምህርት ሚኒስቴር ደረጃ እናስተዋውቀዋለን፣ አብረን እንሰራለን የሚሉ እድሎች ሁሉ ተፈጥረውልናል። በቃ አብሮ እነዚህ አይነት ትልልቅ impact ኦችን ማምጣት ችለን ነበረ።
በእውነት ጌታ ኢየሱስ ይባርካችሁ ማለት እወዳለሁ። እኔ በተለይ የካናዳ አብያተ ክርስቲያናት ህብረት ለአውሮፓም፣ ለአሜሪካም፣ ለሳውዝ አፍሪካ፣ ለሌሎችም ከሀገር ውጭ ላሉ አብያተ ክርስቲያናት ምሳሌ ነው።
በተለይ ደግሞ አገር ቤት ላለንም ደግሞ የባሰ ደግሞ ምሳሌ ነው ብዬ ነው የማስበው። አገር ቤት ውስጥ ያለን እንኳን አንድ ላይ አጥቢያዎች ተሰብስቦ በጋራ አንድ ነገር የመስራት አይነት ገና ወደዚህ ምዕራፍ ገና አልተመጣም። ምናልባት የቤተ እምነት ስር ያሉት ከቤተ እምነት ጋር ባለው ነገር የሚሰሩት ነገር ይኖራል። ግን ይሄ በጣም ትልቅ ምሳሌ የሚሆን ስራ ነው። የ Covenant Mission በሚል የተጀመረው ስራ ደግሞ ኔትወርኩ እዚህ ሀገር ዳይሬክተር አስቀምጦ፣ እዚህ ሀገር ሰራተኞችን አስቀምጦ፣ ፓስተሮቹ ሲመጡ እየተከታተሉ ስራውን የራሳቸው አድርጎ የመስራት ነገር ትልቅ እድል ነው። በጣም ለምድራችንም ምሳሌ የሚሆን ነገር ነው ብዬ ነው ማስበው እኔ። አሉ አሁን የተለያየ ቦታ ሸክሙ ያላቸው ግን መንገዱን ያላወቁ አሉ። አሁን ፓስተር ተረፈ ያልከው ትልቁ ቁልፍ ነገር ከአገልግሎት አይደለም የሚጀመረው፣ ከ relation ነው የሚጀመረው፣ ከህብረት ነው የሚጀመረው። ስለዚህ ህብረት አንዱ እሱ ነው። ሁለተኛ ደግሞ ህብረት ሊቀጥል የሚችለው ደግሞ ተልእኮ ሲኖር፣ ስራ ሲኖር።
ይሰለችሃል አለበለዚያ።
በጋራ የምትቆምለት ነገር እሱ ረጅም መንገድ እንድትሄድ ያስኬዳል።
የምትቆምለት ነገር ሲኖር
ያለዚያ ባጭሩ ትቆማለህ።
ውጤት ስታይ፣ ፍሬ ስታይ፣ ሪፖርት ሰማላቸው።
ፍሬ ስታይ በጣም
አሁን ወንድም ቀጸላና ፓስተር ተረፈ እዚህ እንግዲህ የደብረ ብርሃን፣ የድሬዳዋ፣ ያው አንዳንዶቹም ባለው ችግር ሁኔታ ያላዩቸው አሉ። እዚህ ባለው ስራ ያሳለፉትን ተመልሰው ሪፖርት ሲያቀርቡ እንዴት የቤተ ክርስቲያናት መሪዎች እንደሚነቃቁ፣ ህዝቡ እንዴት እንደሚነቃቃ፣ ስለዚህ ለሚቀጥለው እንዲዘረጉ የተሻለ ስራ እንዲሰሩ ነው የሚያደርገው።
Even ምዕመናኖች ሲመጡ ራሱ ይጎበኛሉ። አሁን ቤተሰቦቻቸውን ለማየት ሲመጡ ስፖንሰር ያደረጓቸውን ልጆች ሄደው ያያሉ። ሲመለሱ በቃ ያንን በጣም ስለሚሆን more ሰዎች አሁን ለምሳሌ አንዳንዱ አሁን ይሄ እንኳ ሰሞኑን ከኦታዋ የመጣ አንድ ነበር አምስት አረጋለሁ አለ። ማለት ስራው ማለት ምልህ perfect ነው ማለት አንችልም። ያው ሰዎች ስለሆንን በተለይ አሁን ካናዳ ብዙዎች በ volunteer ስለምንሰራ አንዳንድ ቻል እንትኖች ነው። ግን አንድ እርግጠኛ የሆነ ነገር honest የሆነ ነገር ነው። በተቻለ መጠን ሌላው አሁን ብዙ የልማት ድርጅቶች አሁን administrative cost ኡ ይበላዋል እንትኑ የሚሰጠውን። እኛ ግን በቻልነው መጠን እንደ ሙሉ ሙሉ ባንረካም administrative cost ኡን ለመቀነስ ነው። ቸርቾች ያንን አሁን ለምሳሌ ቢሮ፣ የአዲስ አበባ ቢሮ ቸርቾች በየወሩ የሚያወጡት ገንዘብ ነው እና እንደውም አሁን የተሻለ ቢሮ ስለተከራየን ገንዘቡን መጨመር እናስባለን። የተለያዩ ወጪዎችን cover አድርገን ህዝቡ የሚሰጠው more ስራው ላይ እንዲውል የማድረግ እቅድ ነው ያለን እና ግን ከሌሎች ድርጅቶች ጋር really ብታነጻጽረው በዚህ ድርጅት ሰው የሚሰጡት ገንዘብ በአብዛኛው የሚውለው ፕሮጀክቱ ላይ ነው ወይም ልጆቹ ላይ ነው። እርዳታ አሁን ለምሳሌ የ216,000 ዶላር የካናዳ ህብረት ሲሰጥ almost ባልሳሳት አንተ ልታረመኝ ትችላለህ። Almost ሙሉ በሙሉ ምንም administrative cost ሳይቀነስ ነው ገንዘቡ ለመንግስት የገባው።
Without admin cost.
ያው እቃ ይሄ ወደ እቃዎች ግዙትን መንግስት የፈለገውን እቃ አስረከብን። 50 ሺህ ዶላር ለትግራይና ለዚህ ለቤኒሻንጉል የተሰጠው ሙሉ በሙሉ ነው ገንዘቡ። አሁንም መርዳት የሚፈልጉ በ North America ያሉ፣ በአውሮፓ ያሉ ካሉ እኛ ይሄ ድርጅት platform ሊሆናቸው ይችላል፣ ድልድይ መሆን ይችላል። ማለት ሁሉ ሰው እኛ ጋር ይምጣ ማለት አይደለም፣ ግን አብረው መስራት የሚፈልጉ በቃ ሌላ ቢሮ መክፈት አያስፈልጋቸውም። የተከፈተ ቢሮ አለ። 16 ዓመት የተለፋበት ነገር አለ። እዛ ውስጥ ገብተው መስራት ይችላሉ። ከየትም ዓለም በተለይ አሁን የውጭውም እንትን ያው ውጭም ሀገር ስለምንኖር አሁን locally ም በጣም ጠንካራ ነገር አለ። ካናዳም ደግሞ አሁን online payment system ሁሉ አለን። የትም South Africa፣ አውሮፓ credit card እና debit መጠቀም የሚችል ሰው 35 ዶላር እየከፈሉ በኦንላይን መክፈል ይችላሉ። System ኡ በጣም set up የሆነ ነው። በየወሩ 35 ዶላር እንዲወስዱ ከ set ከተደረገ በየወሩ አንድ ልጅ ማሳደግ ይችላሉ። ሁለት ልጅ፣ ሶስት ልጅ ማሳደግ ይችላሉ ማለት ነው። እንደገና ደግሞ ቸርቾች የሆነ mission መስራት ቢፈልጉ የወንጌል ስራም ቢሆን የልማት ስራም ቢሆን በቃ ይሄን ማድረግ እንፈልጋለን፣ ይሄን ገንዘብ ልከን ይሄን ነገር implement አድርጉልን ቢሉ implement አድርገን አሁን ማለት እያደገ ሲመጣም እንግዲህ የተወሰነ በጣም minimum cost ልንወስድ እንችላለን። ምክንያቱም ያው fully አሁን የ church ኦች fully administrative cost እስክንሸፍን ድረስ የተወሰነ ወጪ ይኖራል። ትራንስፖርት እሱን አድርገን በጣም minimal በሆነ መንገድ ስራው ተሰርቶ የሚፈልጉትን ነገር አድርገን ሪፖርቱ ልንልክላቸው እንችላለን። እና even አገር ቤት እንኳን ያሉ አሁን አንዳንድ local ፓስተሮችንም እዚህ አዲስ አበባ እንኳን እያገኘ አሁን አንድ ፓስተር በቃ 30 ልጅ ስፖንሰር አረጋለሁ አለ እዚህ አዲስ አበባ ውስጥ፣ እና ጉባኤውንም ነግረን ብዙ ስፖንሰር እናረጋለን አለ። እና ስለዚህ ብዙ ነገር ማለት ብዙ ፕሮጀክቶች ነው የምንሰራው እና ስለዚህ ያው የእናንተ ነው ማለት ነው፣ ያው የእግዚአብሔር ስለሆነ። ሌላው ደግሞ ከኛ ጋር አብረው ከሚሰሩ ልክ አሁን ከድሃ ጩኸት ministry ጋር ከሌሎችም ጋር እኛ አሁን አንዱ እዚህ unique የሚያደርገው ነገር ምንድን ነው? እኛ ብቻ አይደለንም፣ ከሌሎችም ጋር አብረን መስራት አለብን። ሌሎችንም support ማድረግ አለብን፣ አብረን መቆም አለብን በሚል አሁን ከእናንተም ministry ጋር ያው አብረን ለመስራት ስብሰባ ባለፈው አድርገን ነበርና በጣም ነው ደስ ያለኝ። እና እንዲህ መያያዝ አለብን። አሁን ስትያያዝ ብዙ ጊዜ አሁን ሰውን ስንቀርብ ለገንዘብ ብቻ ገንዘብ ነው እሱ፣ ገንዘብ the last thing ነው። ሰው አገኘህ ማለት ከገንዘብ በላይ ነው። በዛ ሰውዬ በኩል እንደሚመጣ አንዳንዴ አሁን የሆነ information ለሰው ልሰጥ ትችላለህ። ለምሳሌ አንድ ጊዜ አንድ ሰው አገኘሁት እና የሆነ ስራ ይፈልግ ወደ አንድ ቦታ ስራ እንትን እንዲያደርግ ጠቆምኩት። በዛ ሄዶ ያ ሰው አሁን he's a multi millionaire፣ የዶላር ሚሊዮነር ሆኗል ሰውየው። ግን እኔ ምን ያደረኩት ነገር ምንድን ነው? ምንም አይደለም፣ የማውቀው ነገር ነው። መራሁት። እኔም እንዲሁ ሰዎች የሆነ ነገር በህይወቴ ላይ ብለው የተጠቀምኩት ብዙ እና ከግንኙነት የሚመጣ ነገር ነውና እና እንግዲህ ህብረቱ ላይ አንድ በጣም የጠቀመን ነገር ያው ይሄ ነው ማለት እፈልጋለሁ።
በእውነት እግዚአብሔር ይባርካችሁ። ጥቂት አንድ ትንሽ ሀሳብ ወንድም ሄኖክ እንዲጨምር የምንፈልገው።
ፓስተር ያልከው በጣም አስደናቂ ነገር ነው። አሁን በዚህ ብዙ ምሳሌ መሆን ይቻላል። ቅድም ፓስተር ተረፈም እያወራ ነበረ። እንግዲህ Covenant International ውስጥ ያሉ የቦርድ አባላቶች፣ እዛ ውስጥ ያሉ ሰራተኞች፣ ሁሉም ሰው በየደግሞ በየካናዳ ውስጥ ባሉ city ከተሞች ውስጥ ያሉ ደግሞ city representatives አሉ። ሁሉም ውስጥ ያሉ ይህንን ስራ በደንብ የሚሰሩ፣ በበጎ ፈቃደኝነት የሚሰሩ፣ ሁሉም የሚያስደንቅ ልብ ነው ያላቸው። በጣም የሚያስደንቅ፣ አንደኛ የሚደንቅ ጊዜያቸውን ብቻ አይደለም የሰጡት፣ ገንዘባቸውንም ጭምር ነው የሚሰጡት እነዚህ ሰዎች። አሁን ሁሉም ሰዎች የራሳቸው ስፖንሰር የሚያደርጓቸው ልጆች አሉ። የሚደንቀው አንዳንዱ ሁለት ልጆች፣ ሶስት ልጆች፣ አምስት ልጆች ያላቸውን ነው በቃ የሚሰጡት። ስለዚህ ራሳቸውን ቆርሰዋሉ። ጊዜያቸውን ብቻ እውቀታቸውን ብቻ አይደለም እየሰጡ ያሉት እነዚህ ሰዎች፣ ገንዘባቸውንም ጭምር ነው፣ ልባቸው ነው። ስለዚህ ኢትዮጵያ ውስጥ ደግሞ ይመጣሉ፣ ያያሉ የሚሰራውን ስራ። እዛ ውስጥ ያሉ የቦርድ አመራሮች በጣም ያስደንቃሉ። አበሾቹም ነጮቹም የሚደንቅ ልብ አላቸው። ኢትዮጵያን የሚወዱ ልብ አላቸው። እዛ ውስጥ ያሉ ነጮች ቦርድ አመራር ውስጥ ያሉት ሰዎች ኢትዮጵያን በጣም ይወዳሉ። ብዙ ዋጋ ይከፍላሉ። እዚህ ይመጣሉ። እዛ ከሚያዩዋቸው አበሾች የተካፈሉት spirit አለ። የሚገርም በጣም የሚደንቅ ነገር ማለት ነው። እና እኔ ብዙዎቹን አግኝቻቸዋለሁ። የሚደንቅ ነገር ነው የምታየው። ስለዚህ ኢትዮጵያን ይወዳሉ፣ ሕዝባቸውን ይወዳሉ፣ ቤተክርስቲያንን ይወዳሉ። ስለዚህ ያላቸውን ሁሉ ለዚህ sacrifice ያደርጋሉ። እንደ ካናዳ ወንጌላውያን ቤተክርስቲያናት ህብረት በራሱ አስደናቂ ነገር ብዙ ልንማርበት፣ እንደ ኢትዮጵያ ቤተክርስቲያን ልንማርባቸው የምንችላቸው ብዙ መከባበራቸው ያስደንቃል። መጋቢዎቹ እዚህ ሲመጡ እርስ በርስ ይከባበራሉ፣ ይስማማሉ አብሮ ለመስራት። ብዙ ብዙ የሚባሉ ነገሮች አሉ። ኢትዮጵያዎች አብሮ ኢትዮጵያውያን የምንባለው ብዙ ነገሮች አሉ። አብረን እንበላለን፣ ማዕድ እንቆርሳለን፣ አብረን መስራት እንቸገራለን ይባላል። ይህንን ግን በተግባር የሻሩ ሰዎች ናቸው። በጣም አብሬያቸው ስሰራ በጣም ከሚደንቀኝ ነገር መካከል እርስ በርስ መከባበራቸው ያላቸው፣ አብሮ ለመስራት ያላቸው ልብ። አሁን እዚህ ብዙ መጋቢዎች ይመጣሉ፣ ያዩና የሚሰራውን ስራ ከኛ ጋር እንኳን ከዚህ ቀደም አብረው ይሰሩ ያልነበሩ መጋቢዎች በጣም ነው ሀሳባቸውን የሚቀይሩት። ከዚህ በኋላ አብረን እንሰራለን ይላሉ። አሁን ብዙ መጋቢዎች ብዙ church ኦችን መጥተው በማየታቸው ምክንያት ወደኛ ስበናቸዋል። አሁን እኛ የምናበረታታው የግድ ሁሉ ነገር ቅድም ፓስተር እንዳለው ወደኛ እንዲመጣ አይደለም፣ አብሮ መስራትን ግን እናበረታታለን። ሰዎች ከኛ ጋር ብቻ ባይሰሩ ግን ሌሎች አብሯቸው ካሉ ሰዎች ጋር ግን አብረው እንዲሰሩ፣ አብረዋቸው በአካባቢያቸው ካሉ ሰዎች ጋር አብረው እንዲሰሩ፣ ከነሱ አይነት ራዕይ ሸክም ካሉ ሰዎች ጋር ደግሞ በጋራ እንዲሰሩ፣ አሁን ዓለማችን ውስጥ ያለው የሀብት መጠን በጣም ከጊዜ ወደ ጊዜ እየተሟጠጠ መምጣቱ በራሱ ተቋማቶች አብረው እንዲሰሩ እያስገደዳቸው ነው። ስለዚህ በዚህ በእርዳታ ድርጅት ውስጥ ደግሞ ያለን ተቋማቶች ራሱ ከጊዜ ወደ ጊዜ ያለው ችግር በራሱ እየገፋን ነው፣ አብሮ እንድንሰራ እያስገደደን ነው ያለው። ስለዚህ እንደ ሀገርም ብዙ ተቋማቶች እንግዲህ አብረው ወደ መስራት እየመጡ ነው። ስለዚህ አብሮ መስራት ኃይል አለው። አብሮ መጮህ ብዙ ጩኸታችን ረጅም መንገድ እንዲሰማ ብዙዎች ጋር እንዲደርስ እድል ይፈጥራል። ስለዚህ አብሮ መስራት በጣም አስደናቂ ነገር ነው። ስለዚህ ከነሱ ህይወታቸውንም ልባቸውንም ነገሮቻቸውንም ሁሉ ነው የተካፈልነው። ስለዚህ እነዚህ ነገሮች ሁሉ ሊደርሱ ሰዎች ጋር እንዲደርሱ ወደ አሜሪካ፣ ወደ ሌሎች ቅድም ወደ ጠራቸው ቦታዎች ሁሉ፣ ወደ ኢትዮጵያ ውስጥ ወዳሉ ቦታዎች ሁሉ እንዲደርሱ ጩኸታችን ነው። እናመሰግናለን።
ተባረክ ወንድም ሄኖክ፣ በጣም ጌታ ኢየሱስ ይባርክ። ጌታ ይባርካችሁ ፓስተር። በጣም መሰረታዊ ነገሮች ናቸው የተነሱት። ተመልካቾቻችንም ባላችሁበት ቦታ ሁሉ ትምህርት ልትወስዱ የሚገባችሁና ልትነሱ በተለይ በጋራ መስራትን እንደ ምሳሌ እንድንወስድና የእኛን እኔነትን አስወግደን ይሄ አንድ 50 ሎሚ ለአንድ ሰው ሸክም ነው፣ ግን ለ50 ሰው ጌጥ ነው እንደሚባለው ነው። ሲሰበሰብ ነው አንድ ነገር ጠንካራ ነገር መስራት የሚቻለው፣ ጠንካራ ነገር መሆን የሚችለው። ስለዚህ ከዚህ አንጻር እያሳያቸው ያላችሁ ነገር ትልቅ ነገር ነው እና ተበታትነን የምናመጣው ውጤት ምንም ውጤት አይሆንም። ስለዚህ የካናዳ አብያተ ክርስቲያናት መሪዎች፣ እኔም አትላንታ በነበረው ስብሰባ ላይ አብዛኛውን መሪዎች መጥተው ነበር። ህብረታቸው፣ ፍቅራቸው ከአንድ ቤት የወጡ ይመስላሉ እና እንደዛ ደግሞ አናይም እኛ የጎሪጥ የሚታይበትን ነገር ነው የምናውቀው። አለመተማመንና እዚህ በብዙ ነገር ነው የሚታለፈው። ግን የነበራችሁን ነገር ሳይ በጣም እግዚአብሔር ባርካችሁ። ከዚህ በላይ ትልቅ ነገር እንደምትሰሩ በጣም ተስፋ እናደርጋለን። እንግዲህ ይሄን ሶስት ክፍል የነበረውን ፕሮግራም ስናጠቃልል ዋናው ነገራችን መጽሐፍ ቅዱሳዊ መሰረቱ መነሻ አድርጎ ውጭ ያለው ዲያስፖራ ማህበረሰብ አገር ውስጥ ካለው ጋር ትልቅ ስራ መስራት ይቻላል። አንድ ከሆንን፣ ህብረት ካረግን፣ ከተስማማን መስራት ይቻላል የሚል መሰረታዊ ነገር ነው የተነሳው። ከዛ ውጭ ደግሞ የካናዳ ወንጌላውያን ቤተ ክርስቲያናት በተግባር እየሰሩ ያሉትን ትልቅ ስራ ትውልድ እንዲያውቅ፣ ምድሪቷ እንድታውቅ፣ እነሱንም ተከትላችሁ ደግሞ በተለያየ ምድር ያላችሁ ቤተክርስቲያን መሪዎችም በውጭ ያላችሁ በህብረት ስሩ፣ ምድሪቷን ለውጡ፣ ኤርትራውያንም ኢትዮጵያውያን የሚል መልእክት ነው የተላለፈው። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ይባርካችሁ።
ጌታ ይባርክህ ስለሰጠህን እድል።
አሜን፣ አሜን።
እግዚአብሔር ይባርክህ። Thank you።
አሜን። ተባረኩ።
እግዚአብሔር ይባርክ።
አሜን።
ተባረክ።
ተባረኩ። ጌታ ኢየሱስ ይባርካችሁ።
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን።